200 ብር የምንሰራ ከሆነ 150ውን እሷ ወስዳ እኔ 50 ነው የምወስደው ማለት ነው። Guys፣ ቪዲዮ ስንሰራ ከሀሳብ ጀምሮ ቪዲዮ መቅረጽ
ነው ፍቅር እኔ ከመጣው በኋላ የቀየረው ግራ አጋባኝ። በእድሜ ትንሽ በልጣለሁ። እሱ ጨንቆት ይሁን ምን እንደሆነ ግራ ገብቶኛል። ለቡ ሲሄድ አርጅቼበት ይሁን።
የዋህ ልጅ ነው። እዚህ ለመድረሷ ለፈኪ ብዙ ነገሮችን ያው ተመካክረን ነው የምንሰራው ሁሉም ነገር ምናምን፣ እሱ የዩቲዩበሮች ነገር ነው እናውቀዋለን። ግን ደግሞ አንቺ ዛሬ ላይ እዚህ ስትደርሺ አህሙን በዚህ ልክ እንደዚህ ያደርገሽ አንገቱን ማስደፋት የለብሽም ነበረ። አዙረሽ ማሰብ ነበረብሽ። ትናንት ያለፍሻቸውን አህሙ ነበር ከጎንሽ ሆኖ ቪዲዮ እንዴት አማርኛ ራሱ እንዴት እንደሚወጣ ጭምር፣ ያው ሁላችንም የገጠር ልጆች ነን። አንቺ ማን ስለሆንሽ ነው እንዳትሉኝ፣ ነገር ግን ያስተማረሽ እንደዚህ ያደረገልሽን ሰው ግን ዛሬ ላይ አዙረሽ ይሄንን እንደዛ አደረገኝ፣ ለመነኝ፣ ደፈረኝ ምናምን ማለት የለብሽም። የአህሚና የፈኪያ ጉዳይ፣ አህሙ ቲዩብና ፈኪያን የማያውቃት የለም። በ18 አመቷ ሶስት ባሎችን አግብታ ፈታለች በሚል እጅግ በጣም ብዙዎቻችን በጣም ያዘንላት፣ ልባችን የተሰበረላት እንዲሁም ደግሞ ያበረታታናት subscribe በማድረግ ማንያዘዋል እሸቱ ካመጣት በኋላ እጅግ በጣም ብዙዎቻችን የምናዝንላት ፈኪያ እና አህሙ ማናዘዋል እሸቱ በኋላ አህሙ ተቀብሏት አህሙ ጋር በጣም አሪፍ ቪዲዮ እየሰሩ ነበር። ብዙዎቻችን ይጣመሩ ይጣመሩ ብለን በጣም ብዙ ተማጽኗችን አሰምተን ነበረ። እሷ ደግሞ ወንድ አልፈልግም፣ ማየት አልፈልግም፣ 18 ዓመቴ ሶስት ወንድ በህይወቴ መጥቶ ሂዷል። ካሁን በኋላ የወንድ ሽታውንም አልፈልግም በማለት ያው ዝምታዋን ሰብራለች ማለት ነው። አሁን ላይ ደግሞ የእውነት ይሄ ግን ዛሬ ለማንም ለምንም ሳልል ነው መናገር የምፈልገው። ለምን ከተባለ ፈኪ ወታ አህሙ ጠይቆኝ እምቢ አልኩት። እምቢ ስለው ያው በዛ እንደተለያዩ አህሙና ፈኪ ያው ቪዲዮ መስራታቸውን አቁመዋል። አህሙም በራሱ ነው የሚሰራው፣ እሷም በራሷ ነው። ያው ተጣልተዋል እና ስጦታ የሰጠኝን መጋረጃ መልሽ አለኝ። በቃ የሰጠኝን ስጦታ ሁላ ለሚዲያ ነው፣ ያኔ ተመካክረን ነው የምንሰራው፣ ለሚዲያ ነው። የሰጠኝን ነገርም እያንዳንዱን ነገር ትመልሻለሽ አለኝ ብላ ትናንትና ወጥታ በጣም ስትናገር ነበረ። እና ፈኪ ትናንትና ላይ አህሙ የእሷንና የእሱን ከተጣሉ በኋላ በጣም ያው እይታቸው ታውቃላችሁ በጣም ብዙ ነው። በሰዓታት ነው 70,000 በቃ 3 ሰዓት 4 ሰዓት 24 ሰዓት ባልሞላው በጣም ብዙ እይታ ነበራቸው አብረው በሚሰሩበት time። እና ትናንትና ላይ እሱ ፎቶ ፖስቶ ነበረ አህሜ ማለት ነው። ከዛ ያን ፎቶ ፖስቶ ዛሬ ጠብቁኝ እውነታው እናገራለሁ ሲል ስለ እሷ የሚያወራ መስሏት እንግዲህ እሱ እንደተናገረው ነው፣ አህሚ እንደተናገረው ነው የምነግራችሁ። ያው የዕለት እንጀራዬን አታሳጣኝ አይደለ መቼም እኛም ያው መፈትፈት ነው እነሱ ካመጡ አይቀር ብለን። ከዛ እንደዛ ሲል እሷ ቀድማ ላጥ ብላ ቪዲዮ ፖስተችና ያው አህሜ መጋረጃዬን ቀማኝ፣ የሰጠኝን ስጦታ በሙሉ እኔ ለህዝብ እንዲጠላ ያደርገኛል ምናምን ምናምን እና ደግሞ ለብቻዬ እንደሆነ የፍቅር ጥያቄ ጠይቆኛል በዛ ነው የራኩት ብላ ስለ አህሙ ተናግራ ነበረ። ዛሬ ላይ ደግሞ ላችኋለው አህሙ እሳት ሆኖ መጣ። እሱ ምንድን ነው በቃ አላልኳትም እና የሆነ የተጣላንበት ጉዳይ ምንድን ነው? ያው ፈኪያና እሱ ቻናል፣ እሷም ቻናል አላት እሱም ቻናል አለው። እኔ YouTuber ም ስለሆንኩኝ ዩቲዩብ ምን ያክል እንደሚያደክም፣ ምን ያክል የሰውን energy እንደሚጨርስ፣ ወላሂ ምን ያክል ዋጋ እንደሚያስከፍል ያው ሁሉም ሰው ያውቀዋል። ዩቲዩብ ላይ ገንዘብ መስራት ብቻ ሳይሆን ብዙ ጊዜ ሰው የሚያወራው ገንዘቡን ነው፣ ግን ከጀርባ ብዙ ልፋቶች፣ ብዙ ድካሞች አሉት። እና አህሜ እኔ ነኝ edit የማደርገው የሁለታችንን ቻናል ሁሉንም ነገር እኔ ነኝ edit አድርጌ፣ በቃ እሷ ልክ እንደ አሻንጉሊት ናት አለ፣ እንደ አሻንጉሊት ናት አለ። መታ ቪዲዮ ላይ ገብታ ይሄን አርጊ ያን አርጊ ብለን ያንኑም በመከራ ነው እሺ ብላ አተገብርም ያልናትን ሁሉ አለ። ከዛ እላችኋለሁኝ ፈኪ እና አህሙ በፊት ሲስማሙ 25% አህሙ ሊወስድ እሷ ደግሞ 75% ልትወስድ ተፈራረሙ እሱ እንዳለው። ከዛም በኋላ ምን ተደረገ? ፈኪያም የራሷ ቻናል አህሙም የራሱ ቻናል ተከፈተ። ከዛ አህሙ የራሱ ቻናል ሲከፈት እኔ ለእውነታ ነው የእውነት ነው የምነግራችሁ፣ ወላሂ ሀቂቃ ነው የምናገረው ዛሬ ለማንም ለምንም ብዬ ሳይሆን የምር እውነታ እውነታ ነው በቃ። እና አህሙ እንደተናገረው ማለት ነው። ከዛ በኋላ ቻናል ሲከፈት በፊት ላይ የተዋዋሉት ሁለታቸው እሱ 25% ሊወስድ እሷ ደግሞ 75% ኡን ልትወስድ ነው። ያው ቪዲዮ ላይ ስለምትመጣ ምናምን ማለት ነው። ከዛ በኋላ ቻናል ሲከፍቱ አህሙም አይ ካሁን በኋላ ብር የሚባል ነገር አላቀምስም። አንቺም የራስሽን ቻናል እየሰራሽ ነው፣ እኔም የራሴን ቻናል እየሰራን ነው። ስለዚህ አንቺም እኔም፣ አንቺም ላይ ቪዲዮ ይጫናል፣ እኔም ላይ ቪዲዮ ይጫናል። ከዛ በኋላ ያንን ቪዲዮ ብሩን ለየብቻ እንወስዳለን ሲላት ፈኪ ሆዬ እምቧ ዘራፍ ትላለች። አልፈልግም ትላለች ማለት ነው። የእውነት ግን በጣም ይደብራል። እንደ ሀቂቃ ዝም ብላችሁ ስታስቡት እንዴት ነው አንቺ ቻናል እያለሽ ፈኪ፣ አንቺ ቻናል እያለሽ ድጋሜ እሱ ቻናል ከፈተ፣ ለአንቺ ቻናል ተከፈተልሽ። ስለዚህ የአንቺ ቻናል የቆጠረውን ብር አንቺ ነሽ መውሰድ አለብሽ። የእሱ ቻናል የቆጠረውን ብር ደግሞ አህሙ ነው መውሰድ አለበት። በምን ሂሳብ ነው የሁለት የራስሽን ቻናል ለራስሽ ታደርጊያለሽ፣ ድጋሜ ደግሞ የአህሙን ለሁለት ትካፋያለሽ ማለት ነው? Shame on you፣ ወላሂ shame ነው። ለምን ምን ችግር አለው? አብራችሁ ሰርታችሁ አብራችሁ አድጋችሁ ብትለወጡ ብትቀየሩ አብራችሁ ትልቅ ነገር ብትደርሱ፣ አንቺም የራስሽን ቻናል እሱም የራሱን ቻናል። የምር ግን አንቺ የራስሽን ቻናል የወሰደውን የቆጠረውን ብር አንቺ ተቀብለሽ ድጋሜ የእሱን ደግሞ ስትካፈይ ያኔ ትንሽ አይደብርም? የምር ይደብራል። ለምን ሁላችንም የገጠር ልጅ ነን። ፈኪ ትንሽ ያው ትግደረደራለች ቪዲዮ ላይ አንዳንዴ ነገሮች አሉ። ያው እኔ YouTuber ስለሆንኩ እየተቆራረጡ የሚወጡት ነገሮች አሉ። ብዙ ነገሮች ከተደርገው የሚወጡ አሉ። የንግግር የቃላት አወጣጥ ምናምን ችግር አለ። ያን ሁሉ ነገር እዚህ ለመድረስሽ ከአላህ በታች ምክንያት የሆነሽ አህሙ ነው። እውነት ለመናገር ከማን ያዘዋል እሸቱ ቀጥሎ ማለት ነው። አላህን ቢረዳሽም ግን ደግሞ ሁለተኛው አህሙ ነው እና ምን ችግር አለው አብረሽ ሰርተሽ አንቺም የራስሽን ብር እሱም ደግሞ በሶስት ቻናል የቆጠረውን የራሱን ብር ቢወስድ shame ነው ማለት አንቺ የራስሽን ቻናል ሳይነካ አስቀምጠሽ ድጋሚ ደግሞ የእሱን ቻናል ብር መጠበቅ በጣም ይደብራል። ከአንድም ሙስሊምም አይጠበቅም። እውነት ለመናገር እኔ ቢሰጠኝ ራሱ እንዲህ እንትን ልል አልችልም። ለምን የሚደብረው ነገር አለ አንቺ ቻናል ሳይከፍትልሽ የራሱን ብቻ እየሰራ የራሱን ህይወት እያጧጧፈ ቢሆን ኖሮ of course እሱ የራሱን ህይወት እያቋቋመ አንቺ ሜዳ ላይ ጥሎሻል ብለን እኛም ደግሞ ድምጻችን እናሰማ ነበር። ነገር ግን ሙሉ በሙሉ ጥፋተኛ አንቺ ነሽ። እንደው ያልጠየቀሽን ጠይቆኛል፣ አስገድዶ ለምኖኛል፣ እንዲህ አድርጎኛል ብለሽ እንደገና ደግሞ ያኔ የሰጠኝን መጋረጃ ቀምቶ ወሰደው ብለሻል። የተሰጠን ነገር እንደውም ሀዲስ ሁሉ ጠቅሰሽ ነው ነቢያችን ሰለላሁ ዐለይሂ ወሰለም የተሰጠን እቃ መልሳችሁ ከወሰዳችሁ የተፋችሁትን ምራቅ እንደወሰዳችሁ ነው ተብሏል ብለሻል። ስለዚህ እሱ ነገር ደግሞ አልተደረገም። ለምን ቪዲዮ ስትሰሪ ቲክቶክ ላይ ያኛው ይሄ ማን ነው ወጠምሻው ይሄ ጓደኛሽ ማለት ነው እሱ ይሄ ኢብራሂም ነው ማን ነው የሚባለው አብሮሽ ቪዲዮ ላይ የሚመጣው ልጅ እሱ ጋር live ላይ ምናምን ሲገባ እኛ መጋረጃውን እያየነው ነው ተሰቅሎ። ስለዚህ ለምን ተዋሻለሽ? ውሸት ምን አስፈለገ? ይሄ እኮ አዱንያ ነው ሀቢብቲ። ነገ ጠዋት ጥለሽው ትሄጃለሽ። ምንም ኖረሽ ምንም አልኖረሽ። ደግሞ አህሙ ሙስሊም ወንድምሽ ነው። ብዙ ነገር ያው ለሚዲያ አንዳንድ ነገሮች እውነትም ቢሆኑ ለሚዲያ ብሎ ምንም ምንም ቢያደርግልሽ ግን ደግሞ በአንዳንድ ነገሮች ላይ የአህሙ እጅ አለበት ያንቺ ህይወት እዚህ ለመድረስ። ስለዚህ አብራችሁ ሰርታችሁ አብራችሁ ብትካፈሉ ምን ችግር አለው? እንደገና ደግሞ ያላደረገሽን አደረገኝ፣ ጀነጀነኝ፣ ለመነኝ፣ አስገደደኝ፣ አስጨነቀኝ ብለሽ እኛ ጋር መተሽ እኛንም ወንጀለኛ አታደርጊን። ባልተፈጠረ ነገር እኛም አህሙ እንትና እንደዚህ አደረጋት ብለን እኛም ባናወራ መልካም ነው። ግን አንዳንድ ጊዜ ሲያልፍልን ያለፈልንን ነገር ዞር ብለን አናስብም። ስለዚህ እሱ ለፍቶ ሰጥቶ ወጥቶ ወርዶ ለአንቺ ብር እንዲሰጥሽ አንቺ ሁለት ቻናል ተከፋይ፣ እሱ አንድ ቻናል ተከፋይ፣ not fair። ያኔ ወንድም ይኖርሻል፣ እህት ይኖርሻል። ሀቂቃ እኔ እንደ ሀቂቃ ነው የምናገረው።